الله الرحمن الرحيم، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، أما بعد. أحبتي إخوتي وأخواتي، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. إن شاء الله نستأنف دروسنا في المكان الذي توقفنا فيه سابقا إن شاء الله. كنا في مسألة السؤال والجواب، وصلنا إلى السؤال 26. كنا توقفنا عند السؤال 25، وهي تقول: لماذا سمي أهل المدينة بالأنصار؟ والجواب: لأنهم ساندوا رسول الله صلى الله عليه وسلم. توقفنا في هذه الجواب في هذه المسألة، سنواصل من عندها إن شاء الله. ውድ ተከታታዮች ኢንሻአላሁ ጀለ ሸአኑ እንደተለመደው ጥያቄና መልስ በሚል ፕሮግራም ኢንሻአላህ ስለ ዲናችን የተወሰነ እንማማር ብለን ጀምረን ነበር። ከ25ኛው ጥያቄ ላይ ለምንድነው የመዲና ሰዎች አንሳር የተባሉትኝ የሚል ጥያቄ ነበር። ለዚህ መልስ ነቢዩን ሰለላሁ ዐለይሂ ወሰለም ጎን ስለቆሙ ወይም ክሳቸውን ስለረዱ ብለን ነበር። ዛሬ ከሱ እንቀጥላለን ኢንሻአላህ። በቅድሚያ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቻናሉን ተቀላቀሉ። የደውል ምልክቱንም አብርታችሁ ቀጥላችሁ ሁሌም ከዚህ በኋላ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ በማድረግ ስለ ዲናችን የተወሰነ ግንዛቤ እንዲኖረን እናደርግላለሁኝ። ጀዛኩሙላሁ ኸይራ። ሌላ ቪዲዮን like አድርጉት። Like ስታደርጉት ተደራሽነቱ ይሰፋን፣ ዩቱብ ያሰራጨዋል ወደ ተለያዩ ቦታ። እንዲሁም እናንተ share አድርጓ ለሌሎች ጓደኞቻችሁ በየ group ኡ ላይ share አድርጉ። ይሄ ስለ ዲናችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም من دعا على هدى كان له من الأجر وأجور من تبعه دون أن ينقص من أجورهم شيئا أو كما قال። ወደ ኸይር ነገር የተጣራ ሰው ያ እነሱ የሚሰሩትን ያክል ምንዳ እጥፍ ይደረብ ይጣፍለታል፣ ከነሱ ምንም ሳይቀንስ ይለው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ስለ ዲናችን እኛም እንወቅ ሌሎችንም እናሳውቅ እላለሁኝ። እንቀጥላለን። السؤال 26: من النبي الذي تسبح معه الجبال؟ من النبي الذي تسبح معه الجبال؟ 26ኛው ጥያቄ ጋራዎቹ አብረውት አላህን የሚዘክሩት ነቢይ ማን ነው ይላል። ጋራዎች ተራራዎች ከሱ ጋር አብረው ዚክር የሚያደርጉት አላህን የሚያወሱት የትኛው ነቢይ ጋር ነው? من النبي الذي تسبح معه الجبال؟ الجواب هو نبي الله داود عليه السلام። الجواب نبي الله داود عليه السلام። ከእሳቸው ጋር አብሮ ተራራዎች ጋራዎች አላህን ሲያጠሩትና ሲያለቁት ዚክር ሲያደርጉ የነበሩት ነቢይ ነቢዩላህ ዳውድ ዓለይሂ ሰላም ናቸው። السؤال 27: من النبي الذي ليس له أب؟ من النبي الذي ليس له أب? አባት የሌለው ነቢይ ማን ነው ይላል። 27ኛው ጥያቄ አባት የሌለው ነቢይ ማን ነው? من النبي الذي ليس له أب? الجواب نبي الله عيسى عليه السلام። ነቢዩላህ ዒሳ ዓለይሂ ሰላም አባት የሌላቸው ወይም ያለ አባት የተወለዱት ነቢይ ነቢዩላህ ዒሳ የመርየም ልጅ ዓለይሂም ሰላም፣ አላህ በእሳቸው ላይ እዝነቱን ረድኤቱን ያወርድና እሳቸው ናቸው ማለት ነው።
السؤال 28، 28ኛው ጥያቄ إلى أين سافر النبي صلى الله عليه وسلم خارج الجزيرة؟ خارج الجزيرة. إلى أين سافر النبي صلى الله عليه وسلم خارج الجزيرة؟ ነቢዩ ሰለላሁ ዐለይሂ ወሰለም ከአረብ ደሴት ውጭ የተጓዙበት ሀገር ማን ናት? ወይም ከአረባውያን ግዛት ውጭ ነቢዩ ሰለላሁ ዐለይሂ ወሰለም የሄዱባት ሀገር ከአረባውያን ግዛት የወጣችው ሀገር የት ነች ነው ጥያቄው። إلى أين سافر النبي صلى الله عليه وسلم خارج الجزيرة؟ إلى الشام. الجواب هو ذهب النبي صلى الله عليه وسلم إلى الشام مع عمه أبي طالب حين كان عمره 12 عاما. ነቢዩ ሰለላሁ ዐለይሂ ወሰለም ከአረብ ደሴት ውጭ ከምትገኘው ክልል የሄዱባት ወይም ከአረቦች ግዛት ውጭ የሄዱባት ሀገር ሻም ትባል ነበረ። እሱም ከልጅነታቸው ካጎታቸው አቢ ጣሊብ ጋር ለንግድ የሄዱባት ሀገር ነበረች ማለት ነው ሻም። السؤال 29: كم عمر النبي صلى الله عليه وسلم عند وفاته عليه الصلاة والسلام؟ كم عمر النبي صلى الله عليه وسلم عند وفاته؟ 29ኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ እድሜያቸው ስንት ነበረ ይላል። እድሜያቸው ስንት ነበር ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ? ያ አሕባኢ ውድ ተከታታዮች፣ እንደ ቀላል የምናየው ነገር ቀላል ላይሆን ይችላል። አልዒልም እውቀት፣ የእውቀት ቀላል የለውም፣ የእውቀት ትንሽ የለውም። ስለዚህ ሁላችንም ትኩረት አድርገን ስለ ዲናችን እንማር። ድሮ ድሮ ሰለፎች ቀደምት ደጋግ ሰዎች ዒልምን ለማግኘት እውቀትን ለማግኘት የሚማሩበት ቦታ የሚያስተምራቸው ሰው ፍለጋ አገር ለአገር ይዞሩ ነበር፣ በየሀገሩ ይንከራተቱ ነበር። ለምን? እውቀት ፍለጋ። አሁን ባለንበት ዘመን ግን ወሊላሂ አልሐምድ እውቀት በየቤታችን ገብቷል። እያንዳንዱ ሰው ቤት ውስጥ ቁጭ ብሎ ስማርትፎን ስልኩን ተጠቅሞ ማያ የሚፈልገው መማር ይችላል፣ ማየት ይችላል፣ ማወቅ ይችላል። ስንት ሰው ነው አሁን ቲክቶክ ላይ ጊዜውን የሚያጠፋው? ስንት ሰው ነው አሁን በማይረቡ ነገሮች ጊዜውን እያጠፋ ያለው? ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁ ሱብሓነሁ ወተዓላ ለምናሳልፋት እያንዳንዷ ጊዜ አላህ ፊት እንጠይቃለን። ስለዚህ ያ አሕበቲ ካሁኑ እንበርታ፣ ካሁኑ እንጠንክር። ጊዜ አላፊ ነው፣ አይመለስም። ዛሬ ያለፈውን አንመልሰውም። አሁን ያለፈንን ሰዓት እስካሁን ከጀመርን አንስቶ አሁን ካለንበት ደቂቃ ድረስ ያለችዋን ጊዜ እንኳን ልንመልሳት አንችልም። ስለዚህ ሳያልፍብን ሳይቃጠልብን ጊዜያችን ይህን ጊዜ እንበርታ እላለሁ። ጀዛኩም ላሁ ኸይር። ጠይብ 29ኛው ጥያቄ ላይ ነበርን። كم عمر النبي صلى الله عليه وسلم عند وفاته؟ الجواب هو كان رسول الله صلى الله عليه وسلم عمره 63 عاما. كان 63 عاما. ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ 30 እድሜያቸው ሲሞት 63 ዓመታቸው ነበር ማለት ነው። ረሱሉ ዐለይሂ ሰላቱ ወሰላም ሲሞቱ በ63 ዓመታቸው ነው የሞቱት። السؤال 30: من هو الملقب بأمين الأمة؟ من هو الملقب بالأمين الأمة؟ من هو الذي لقب بأمين الأمة؟ 30ኛው ጥያቄ የህዝቡ ታማኝ ተብሎ የሚጠራው ሰሓባ ማን ነው? የህዝቡ ታማኝ ተብሎ የሚጠራው ሰሓቢ ረዲየላሁ ዐንሁ ወአርዳህ ማን ነው? من هو الملقب بأمين الأمة؟ الجواب هو أبو عبيدة عامر بن الجراح رضي الله عنه. أبا عبيدة عامر بن الجراح የህዝቡ ታማኝ የዲን ኢስላም ታማኝ የተባለው ሰሓባ ረዲየላሁ ዐንሁ እሱ አቡ ዑበይዳ ዓምር ቢን አልጀራህ የሚባለው ታላቁ ሰሓቢ ነበሩ ማለት ነው። أحبابي الكرام ኢንሻአላህ ኢንተርኔቱም ትንሽ ያስቸግራል፣ ከረዘመ አይጭነውም። ስለዚህ ኢንሻአላህ እዚሁ ለማቆም እገደዳለሁ። ቀጣዩ ኢንሻአላህ በሌላ አጠር አጠር እያደረግን የምንችለውን ያክል ለማየት ለመመልከት እንሞክራለን። በአላህ ፍቃድ ትንሽ ቢያንስ እስከ 30-20 ደቂቃ ብንመለከተው ኸይር ነበር ኢንሻአላህ የተሻለ ነበር። ያው ትንሽ የምናያቸው ጥያቄዎችም ያው እስከ 500 በላይ ጥያቄ ስለሆነ ብዙ ጊዜ ይወስዳል። ያው ብቻ ኢንሻአላህ እስኪ ያው አላህ ካሳካውና ኔትወርኩ ከተስተካከለ ረዘም እያደረግን ቢያንስ 10 ጥያቄዎችን ለማየት እንሞክራለን። ያው ኢንሻአላህ ዋናው መያዙ ነው። በእርግጥ ከተያዘ አምስት አምስት ጥያቄ በጣም ለኛ በቂ ነው። ኢንሻአላህ ዋናው መያዛችን ነው። እየደጋገማችሁ ቪዲዮውን አዳምጡት በደንብ እስከምትይዙ ድረስ። እንዲሁም አስተያየት ካላችሁ ኢንሻአላህ comment ላይ አስቀምጡልን። ያኔ እንዲህ ቢሆን ወይም ደግሞ በዚህ መልኩ ቢደረግ ትንሽ ለሌሎችም ጥቅም ይሰጣል ወይም ጥቅም ያስገኛል የሚለው የማስተማር ሂደቱ የሚሻሻልበትን መንገድ ኢንሻአላህ የተሻለ ሀሳብ ካላችሁ comment ላይ አስቀምጡልኝ። ኢንሻአላሁ ተዓላ እኔም በቻልኩት ለመመለስ እሞክራለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉት፣ የደወል ምልክቱን አብሩት። ቀጣዩ part ወይም ቀጣይ ክፍል እንዲደርሳችሁ የደወል ምልክቱን አብሩት፣ notification እንዲመጣላችሁ ማለት ነው። እንዲሁም ለሌሎች ወንድሞችም share አድርጉላቸው። Group ላይ ዝም ብላችሁ የገባችሁ group ላይ share አድርጉት። ያየው ይየው፣ ያላየው አይዲ ለእናንተ ብቻ አድርሱ፣ አሰራጩ።